ጾም ለጤናችን መልካም ወይስ ደግሞ አደገኛ ነው የሚለውን እናያለን ማለት ነው። ከዓመታት በፊት አንድ ተስፋ የቆረጠ ሰው ቤቱን ይዘጋል። በቤት ውስጥ ያሉ ምግቦች ሙሉ ለሙሉ ያስወግዳል። ስልኩን ይዘጋል። ከሰዎች ጋር ያለውን contact ያጠፋል። ከዛ በኋላ በቤቱ ራሱን ለማጥፋት ሙከራ ያደርጋል ማለት ነው። የራሱን የመግደል ሙከራ ደግሞ የማድረግ የወሰነው ምንም ምግብ ባለመብላት ነበረ። ስለዚህ ከቤት ውስጥ ያሉ ምግቦችን ሁሉንም አስወግዶ በሩን ዘግቶ ይህ ሰው ራሱን ለማጥፋት የወሰነበት ምክንያት በህይወት ድባቴ፣ depression ወይም ደግሞ stress ውስጥ በመግባቱ ምክንያት ነበረ። ስለዚህም ከዛ depression ለመውጣት እንደ መፍትሄ የወሰደው ራሱን ማጥፋት ነበረ። ስለዚህ ራሱን የማስራብ ሂደት አንድ ቀን ይላል፣ ከዛም ያም ቀን ያልፋል፣ 2 ቀን ይላል፣ ከዛም ያም ቀን ያልፋል፣ 3 ቀን ይላል። ነገር ግን እነዚህ ቀናቶች በገፉ ቁጥር ራሱ ላይ ያ የድባቴ ወይም ደግሞ stress የፈጠረበት ሁኔታ እየቀነሰና more relax እያደረገ ራሱን ከማጥፋት ይልቅ more እንደውም አይምሮ ዘና እያለ ካለበት ከ depression እየወጣ ያገኘዋል። እናም ግራ ይጋባል ማለት ነው። ከዛ በኋላ ወደ ኢንተርኔት ሄድና search ማድረግ ይጀምራል ማለት ነው። ስለዚህ ከዛ search በሚያደርግበት ሁኔታ ግን ጾም ምን ያህል የአእምሮ stress እንደሚቀንስ፣ ምን ያህል የእድሜን እንደሚጨምር ብዙ አይነት ጥናቶችን ማየት ይጀምራል ማለት ነው። ከዛ በኋላ በጣም ይደነግጣል፣ ይገረማል ማለት ነው። ከዛን ቀን ጀምሮ ራሱን የማጥፋት ሀሳቡን ይቀይርና more fast በማድረግ ካለበት depression መውጣት ችሎ በህይወት መኖር ይጀምራል ማለት ነው። ይህ ታሪክ በቅርብ ዓመታት ውስጥ የተከሰተ ነው። ስለዚህ ይህን ታሪክ መሰረት አድርገን ዛሬ ጾም መልካም ነው ወይስ መጥፎ ነው፣ ወይ ደግሞ ጉዳቶች አሉስ ወይስ ደግሞ መልካም ነው የሚለውን በደንብ እናያለን ማለት ነው። ለዚህ page አዲስ የሆናችሁ subscribe እንዲሁም ደግሞ like እንዲሁም share አድርጉ። በብዙ ጥናቶች እንደሚያሳዩት ሃይማኖታዊ ጾሞች ላለፉት 3000 4000 ዓመት በላይ ሲተገበሩ የነበሩ ናቸው። በእስልምናውም በክርስትናውም እንዲሁም በቡድሃ በተለያዩ እምነቶች ውስጥ ጾም ልክ እንደ አንድ የሃይማኖት አካል ወይም ደግሞ የሃይማኖት ልምምድ አካል ተደርጎ ሲተገበሩ የነበሩ ናቸው። በዚህም ደግሞ ብዙ ጥናቶች ተሰርተዋል። እነዚህ ጥናቶችም እንደሚያሳዩት ጾም ለሰዎች ከፍተኛ ጥቅምን ሲሰጡ እንደነበረ እንዲሁም ደግሞ አሁንም እየሰጡ እንዳሉ ነው። ከእነዚህ ውስጥ አንደኛው የደም ውስጥ ስኳርን በከፍተኛ ሁኔታ የመቀነስ አቅም አለው ማለት ነው። ይህ ደግሞ በከፍተኛ ሁኔታ የኢንሱሊን መጠን እንዲቀንስ ያደርጋል እና ከዚህ ጋር ተያይዞ ሰውነታችን ላይ inflammation ይቀንሳል ማለት ነው። ይህ ደግሞ በተጓዳኝነት የእድሜ መጨመርን እንዲሁም ተደጋጋሚ የሆነ ሰውነታችን ላይ የሚከሰቱ inflammation ኖችን ይቀንሳል ማለት ነው። እንዲሁም ከሰዎች በተጨማሪ በእንስሳት ላይ በተሰሩ ጥናቶች ውጤት እንደሚያሳየው ጾም ምግብ የተከለከሉ እንስሳዎች ላይ በከፍተኛ ሁኔታ አንደኛ ውፍረት የመቀነስ ነገር ወይም ደግሞ fat የመቀነስ ነገር ታይቶባቸዋል። ሁለተኛ lean body mass ኣቸው ወይም ደግሞ ከ fat ውጭ ያለው ሰውነታቸው ደግሞ በደንብ ተጠብቆ ታይቷል ማለት ነው። ከዛ ውጭ የ triglyceride level ኣቸው እንዲሁም ሌሎች የኮሌስትሮል level በከፍተኛ ሁኔታ ቀንሶ ታይቷል ማለት ነው። ሰውነታችን ለኃይልነት የሚጠቀመው ወይም ደግሞ ኃይል ለማግኘት የሚጠቀመው ግሉኮስን ነው። ነገር ግን እኛ fast ማድረግ ወይም ደግሞ መጾም ስንጀምር ልክ እኛ 12 ሰዓት እንደጾምን ከ12 ሰዓት በኋላ ባለው ግን ሰውነታችን ግሉኮስን መጠቀም አቁሞ ketone ን መጠቀም ይጀምራል ማለት ነው። Ketone የምንለው ሰውነታችን ስብን ሲያቀልጥ የሚያገኘው ተረፈ ምርት ነው። እነዚህ ketone ኖች ደግሞ ከግሉኮስ ሰውነታችን በከፍተኛ ሁኔታ ኃይል ይሰጡልናል ማለት ነው። ስለዚህ በዚህ ምክንያት neuroscientist ኦች በጥናታቸው እንዳገኙት አንደኛ ሰው በሚጾም ሰዓት focus ወይም ደግሞ የአእምሯችን አንድ ነገር ላይ focus የማድረግ አቅሙ በከፍተኛ ሁኔታ እንደሚጨምር አሳይቷል ማለት ነው። ከዛ ውጪ brain decline ወይም እየቀነሰ ይመጣል ማለት ነው። Brain ኣችን decline እያደረገ ወይም ሴሎቻችን እያረጁ የመሞቱ የሚሄዱበት መጠን በጣም በከፍተኛ ሁኔታ እየቀነሰ ይሄዳል ማለት ነው። ሌላኛው ሰው በሚጾምበት ሰዓት በከፍተኛ ሁኔታ stress ወይም ደግሞ ይሄ mood change ያለው ወይም ደግሞ ቶሎ ቶሎ የድባቴ ውስጥ የሚገቡ ሰዎች በከፍተኛ ሁኔታ ይህም ይቀንሳል ማለት ነው። ምክንያቱም በምንጾም ሰዓት brain ኣችን more active ነው የሚሆነው ማለት ነው። በዚህ ምክንያት stress እና ከ mood disturbance ጋር የተያያዙ ችግር ያለባቸው ሰዎች በከፍተኛ ሁኔታ ይህንን ይቀንሶ ታይቷል ማለት ነው። Hippocampus የሚባል የአእምሯችን ክፍል አለ። ይህ ደግሞ ለ memory እና ለ learning purpose ዋነኛው አስፈላጊ የሆነው የአእምሯችን ክፍል ነው። ጥናቶች ላይም እንደታየው በምንጾምበት ሰዓት ይህ የአእምሯችን ክፍል ከፍተኛ ሁኔታ active ሆኖ ወይም ደግሞ ንቁ ሆኖ ታይቷል ማለት ነው። ስለዚህ ሰዎች በሚጾሙበት ሰዓት የማስታወስ አቅማቸው እና አንድን ነገር ቶሎ የመማር የመያዝ አቅማቸው በከፍተኛ ሁኔታ ይጨምራል ማለት ነው። ከዚህ ውጭ በዋነኝነት ያው ጾም እንደምናውቀው አንደኛ ክብደትን ለመቀነስ ይጠቅመናል ማለት ነው። ምክንያቱም ግሉኮስን ይቀንሳል የሰውነታችንን። ይህ ግሉኮስ ከቀነሰ ደግሞ ኢንሱሊን ይቀንሳል። ኢንሱሊን ደግሞ በዋነኝነት Fat store እንድናደርግ ወይም ደግሞ ስብን እንድናከማች የሚያደርግ ሆርሞን ነው። እሱ ሆርሞን ቀነሰ ማለት፣ ኢንሱሊን ከቀነሰ ደግሞ በከፍተኛ ሁኔታ ከስብ እየቀነስን weight loss ሳይሆን mostly fat loss እያደረግን ነው የምንሄደው ማለት ነው። ስለዚህ fat ያለውን ወይም ደግሞ ስብ የያዘውን የሰውነታችን ክፍል ሰውነታችን እያቀለጠ ያንን በ ketone መልክ እንድንጠቀመው ያደርገናል ማለት ነው። ስለዚህ ጾም በዋነኝነት ከስፖርትም ከ physical exercise ም በላይ በከፍተኛ ሁኔታ ክብደት እንድንቀንስ የሚያደርግልን ነው ማለት ነው። ሌላኛውና ትልቁ በጣም ብዙ ሰዎች እየተጠቀሙበት ያለው ካንሰር ነው። ካንሰርን አንዳንድ ሰዎች ላይ even ሙሉ ለሙሉ እስኪ heal እስከ ማድረግ ድረስ የደረሱ አሉ። Stage 3፣ stage 4 prostate cancer ያላቸው ሰዎች፣ breast cancer ያላቸው ሰዎች heal እስከ ማድረግ የደረሱ አሉ። ስለዚህ አንደኛ ካንሰር ሴሎች በዋነኝነት ግሉኮስን ነው feed የሚያደርጉት፣ ለማደግ ወይም ደግሞ ለመራባት የሚጠቀሙት ግሉኮስን ነው። ስለዚህ በምንጾም ሰዓት የሰውነታችን የግሉኮስ መጠን deplete ስለሚሆን ወይም በከፍተኛ ሁኔታ ስለሚቀንስ እነዚህ ሴሎች ደግሞ በደንብ grow ማድረግ ወይም ደግሞ መባዛት አይችሉም ማለት ነው። በዚህ ምክንያት በሰውነታችን ውስጥ ያለው ካንሰር፣ አንድ ሰው ካንሰር ከተከሰተበት በኋላ በጾም በከፍተኛ ሁኔታ እነዚህ ሴሎች እንዳይራቡ ማድረግ አንደኛ እድገቱን ይቀንሷል። ሁለተኛ ደግሞ ምናልባት ያለውን ካንሰርም ሙሉ ለሙሉ ሊያጠፋለት ይችላል ማለት ነው። ሌላኛው የጾም ትልቁ ጥቅሙ stem ሴሎች activate ይሆናል፣ especially long term fast። ሌላኛው fasting ያለ እድሜ እርጅናን ይከላከላል። እንዲሁም ደግሞ ከእድሜ ጋር ተያይዞ የሚመጡ እርጅናዎችንም በከፍተኛ ሁኔታ ያዘገይልናል ማለት ነው። ምክንያቱም በምንጾም ሰዓት growth hormone የምንለው አለ። ያ growth hormone activate ይሆናል። ይሄ ደግሞ ቆዳችን more ጠንካራ እንዲሆን እንዲሁም ሌሎች የሰውነታችን አካላቶች በደንብ regenerate እንዲያደርጉ ይረዳናል ማለት ነው። በዚህ ምክንያት ያለ እድሜ እርጅናን የቆዳን የሚሆን የትኛውንም በደንብ ይከላከልናል ማለት ነው። ስለዚህ fast ማድረግ እነዚህና የመሳሰሉ ሌሎች ብዙ ጥቅሞችን አሉት። ስለዚህ ነገር ግን እነዚህ በተለይ በህመም ላይ ያለ ሰው guide ሊያስፈልገው ይችላል። ነገር ግን ጤነኛ የሆነ ሰው ግን ሃይማኖታዊ የሚሆን ሃይማኖታዊ ያልሆኑ መንገዶች ተጠቅሞ ቢጾም እነዚህና የመሳሰሉ በጣም ዘርፈ ብዙ ጥቅሞችን ማግኘት ይችላል። Especially ስኳር፣ ግፊት፣ ኮሌስትሮል ችግር የሚያስጠቃችሁ ሰዎች ምግባችሁን በማስተካከል፣ ምክንያቱም ጾማችሁ መልሳችሁ high carbohydrate የሆኑ ምግቦች የምትመገቡ ከሆነ ጉዳቱ እንዲሁም የበለጠ ሊሆን ይችላል። ስለዚህ ምግባችሁን low carbohydrate ወይም ደግሞ ብዙ ስኳርነት የሌላቸው ምግቦችን ወይም ደግሞ ብዙ እህልነት የሌላቸው ምግቦችን ባለመብላት፣ እንደ ዳቦ፣ እንደ ስንዴ፣ ገብስ፣ ሌሎችንም ቀነስ በማድረግ more ወደ fat፣ healthy fat ወደሆኑ ምግቦች በመቀየር እንዲሁም ወደ vegetable ኦች በመቀየር አመጋገባችሁን በቀን ሁለት በመመገብ፣ የምትመገቡበትን ሰዓት በመቀያየር፣ especially ቁርሳችሁን ዘግየት ብላችሁ በመብላት እራታችሁን ደግሞ ወደታች በማምጣት ጾማችሁን ብታረጉ በከፍተኛ ሁኔታ ከጤናችሁ ትጠቀማላችሁ ማለት ነው። በተለይ chronic health ያለባችሁ ሰዎች ብትጠቀሙት መልካም ነው። ምናልባት መድኃኒት ላይ ያላችሁ ሰዎች ግን guidance ያስፈልጋችኋል። ስለዚህ በሐኪምም በሌላም ይሄን የተረዳ ባለሙያ በደንብ guide ቢያደርጋችሁ መልካም የሆነ ጥሩ ውጤትን ታገኛላችሁ ማለት ነው። ስለዚህ ጾም አሁን የጠቀስኳቸውን ምናልባት ጥቂት ናቸው። ከዚህም በላይ የሆነ ብዙ ጥቅሞች አሉት። Autophagy የምንለው ሴሎች ያረጁ ሴሎችን በመመገብ ሰውነታችን አዲስ ሴሎችን እንዲያመርት ይረዳል። Mitochondria የምንለው አለ። አሮጌ mitochondria ችን በመጠቀም recycle እያደረገ አዲስ mitochondria ን ያመርታል። ሁለተኛ ያረጁ ፕሮቲኖችን በመብላት አዲስ ፕሮቲኖችን እንዲያመርት ያደርግልናል ማለት ነው። ስለዚህ እነዚህ የመሳሰሉ ብዙ ጥቅሞች ያሉት ስለሆነ ሁላችሁም ተጠቀሙበት። ግን በየጊዜው ቀስ እያላችሁ ሰውነታችሁ እየለመደው ሲሄድ apply የምታደርጉት ደግሞ የበለጠ ጥሩ ነው የሚሆነው ማለት ነው። ለዚህ page አዲስ ሆናችሁ subscribe፣ እንዲሁም like፣ እንዲሁም share አድርጉ። ከዚህ በፊት የሰራሁት ቪዲዮ አለ። Especially ድካም የሚያስቸግራችሁ ሰዎች፣ ሁለተኛ ኮሌስትሮል የሚያስቸግራችሁ ሰዎች፣ ስንፈተ ወሲብ ላለባችሁ፣ እንዲሁም ደግሞ ደም ግፊትን ስለሚቀንሰው ስለሚያጠፋው ሻይ የሰሯቸው ቪዲዮዎች አሉ። የገባችሁ ተመልከቱ። አመሰግናለሁ።